ሲሮጥ የነበረው ድምፅ ወደ እኔ ቀረበ። ፊት ለፊቴ ላይ እየቆመ ኪሊማንጃሮን ተራራ ጨርሶ እንዳሮጠ እያለከለከ ቀስ ብለሽ አትሄጂም? ምን ያስቸኩልሻል? አንቺ ላይ እኮ ለመድረስ ስሮጥ ሳምባዬን ተፍቼው ነበር አለኝ ወደታች እያጎነበሰ። እኔም ደንግጬ እና ፌስታል እንድተባበርህ ነው አልኩት በደነገጠ ስሜት ለመሄድ እየተቻኮልኩ። አይደለም ባክሽ፣ አባያሽ ከየት እንዳሰራሽ ልጠይቅሽ ነው። ታናሽ እህቴ እንደዚህ አይነት አባያ በጣም ይመቻታል፣ እንዴት እንደምትወድ አትጠይቂኝ አለኝ ጉልበቱ ከያዘበት ቀና እያለ። የለበስኩት አባያ አንገቴ እስኪያመኝ ድረስ ዞር ያየሁት ምንም የተለየ ነገር አላየሁበትም አባያዬ ላይ። ይቅርታ መንገዱን ትለቅልኝ? የጠየኩሽን መልሽልኛ። አሁን አናደደኝ፣ ሰብር አሳጣኝ። በተበሳጨ ስሜት እዚህ ሀገር አይደለም የገዛሁት፣ ከአረብ ሀገር ነው የመጣሁት መሄዴን እየተመኘው። እኔም ገምቻለሁ እባክሽ ከአረብ ሀገር እንደመጣሽ። አሁን ደሜን አፈላው። እንዴት ሊያውቅ ቻለ? አረብኛ ሳላውቅ አወራሁኝ እንዴ? ጠደፍ ጠደፍ እያልኩኝ ታክሲ መያዣዬ ጋር ደረስኩኝ። ታክሲ እስከሚመጣ ድረስ መቆም ግድ ነው። ይቅርታ ካላስቸገርኩሽ ልተዋወቅሽ እፈልጋለሁ አለኝ። ተከትሎኛል ለካ። እኔ ካልፈለግኩስ አልኩት ኮስተር ብዬ። አንቺ ካልፈለግሽማ ይቀራል እኮ። ቆይ ግን ታውቀኛለህ ስል ጮህኩበት። ረጋ ባለ ድምፅ ኧረ አላውቅሽም አለኝ። እናማ ልተዋወቅሽ ነው አለኝ። ዝም አልኩት። አቤት የታክሲው ሰልፍና ወረፋ! የምፈልገው ታክሲ ወደ ግራ ወደ ቀኝ እያየው ባለሁበት ሲያወራኝ የነበረው ልጅ ጥሎኝ ሄደ። አልሐምዱሊላህ ተፋታኝ። ነዘነዘኝ እኮ በዛ ላይ ፀሐዩ። ከትንሽ ቆይታ በኋላ ከፊት ለፊቴ ላዳ ታክሲ በክላሲካል ይጣራል። በምልክት እኔን ነው አልኩት። እሱም አዎ አለኝ በምልክት። ጠጋ አልኩና አቤት አናገርኩት። መሄጃዬን ጠየቀኝ፣ ነገርኩት። ኮንትራት በቅናሽ ዋጋ እንደሚያደርሰኝ ነገረኝ። ልግባ አልግባ እያልኩ ባማታም መቆሙ ስለደከመኝ አላህን ተወክዬ ገባሁኝ። የጓደኞቼንም ቤት አደረሰኝ። መውረጃዬን ሳውቅ ሂሳብ ልከፍል ቦርሳዬን ስከፍት ሂሳብ እንደተከፈለልኝ ነገረኝ። ደነገጥኩኝ። ማን ሊሆን ይችላል? ማንነቱን ግን ሊነግረኝ አልፈለግም። በቃ አመስግንልኝሽ በየው ወደ ጓደኞቼ ጋር ሄድኩኝ። ከጓደኞቼ ጋር ተዝናንቼ ግብዣዬንም ጨርሼ ልክ 11 ሰዓት ላይ ከቤቱ ስወጣ ቀን ላይ ያመጣኝ ታክሲ ከበሩ ትንሽ ራቅ ብሎ ቆሟል። መውጣቴን ሲያውቅ የተጠራ ይመስል መጣና ፊት ለፊቴ ቆመ። አልሄድም ብዬ ብዙ ተከራከርኩት። በክርክሩ ተሸንፌ ገባሁ። እቤት በራችን ላይ ጥሎኝ ሄደ። ከሄደበት ተመልሶ የሆነበት ልትሄጂ ብትፈልጊ በዚህ ስልክ ጥሪኝ፣ ኮንትራት ስለምሰራ ታገኘኛለሽ ብሎኝ በወረቀት የተጠቀለለ ስልክ ቁጥር ሰጥቶኝ ሄደ። ይህ በሆነ በሳምንቱ ከእናቴ ከእህቴ ጋር ዘመድ ጥየቃ ወደ አንድ ቦታ ልንሄድ አሰብን። በተሰጠኝ ስልክ ቁጥርም ደወልኩበት። በደወልኩበት ፍጥነት ነበረ የመጣው። እኛም ተያይዘን ወጣን። የታክሲ ሹፌር ያ ሲያንዛዛኝ የነበረው ልጅ ነው። ይሄ ልጅ ከኔ ምን ፈልጎ ነው አልኩኝ ለራሴ። እኔም እማዬ አጠገቤ ላይ ስለነበረች ደገምኩም አልተናገርኩም፣ ዝም። እማዬ ግን ልክ እንደ እናቱ ሲያወራት እየተንከባከበ ከተባለ ቦታ አደረሰን። ዋጋው ዛሬም አልተተመነም። ወስዶ መለሰን። አላህ ይስጥልን። እማዬ ደግሞ ድፍረቷ ታክሲ በፈለገች ቁጥር ጥሪው ትለኛለች። እጠራው እሱ እንደው እንኳን ይሄ አግኝቶ አይደለም እንዲሁም እንዲሁ መቅረብ ይፈልጋል። ማንነቱን ሳታውቅ ታቅርበው። እማዬ ለወደደችው። የሆነ ሆነና ብዙ ወራቶች በዚህ አይነት አለፉ። ከቤተሰብ ከሁሉም ተግባባ። አንድ ቀን እኔን ማግባት እንደሚፈልግ ነገረኝ። ለቤትም ጠየቀ። ቀድሞ የጠየቀው እማዬን ነበረ። እማዬ ለወደደችው አልነገርኳችሁ፣ ሁሉም ነገር አስተካከለችለት። እኛም ልክ በተዋወቅን በአመታችን ኒካህ አደረግን። ልክ ኒካህ ባደረግን በሳምንቱ እውነቱ ነገረኝ። ለካ እሱ የታክሲ ሹፌር አይደለም፣ እኔን ለማግኘት ሲል ነው የታክሲ ሹፌር የሆነው። እናትም አባትም የለውም።
ሁለት ወንድሞች አሉት። ከወንድሞቹ ጋር ነው አብሮ የሚኖረው፣ ከወንድሞቹ ጋር ነው አብሮ የሚሰራው። ለካ እማዬን እንደዚህ አድርጎ የሚንከባከባት እናት ስለሌለው ነው። ይህ የሆነው ሰርጋችን አንድ ወር ሲቀረው ነው።